በመጀመሪያ ደረጃ ያው እኔ እንድታውቁልኝ የምፈልገው ነገር ቢኖር ትላንት እንደነገርኳችሁ ቀጭን ቀብራራ ነኝ። በፍጹም ለማንም ጸጉሬን በማከክ አላምንም እና እውነት ተናግሬ በብርሃን ነው ማድረው። በህዝብ ብዛት የሚያምነው አብዮቱና መንግስቱ ነበሩ። አብዮቱም ወድቋል፣ መንግስቱም ዚምባብዌ ገብቷል። እዚህ ነው ያለው። እኔ በምንም ያመንኩበትን ተናግሬ በብርሃን ነው ማድረው። ፓስተር ሳሚ አንተ አንደኛ ነህ። በመጀመሪያ ደረጃ ስለ ፓስተር ሳሚ ትንሽ በዚሁ አጋጣሚ እንድናገር ይፈቀድልኝ። እዚህ ከተማ ለመጀመሪያ ጊዜ ስመጣ እኔና ፓስተር ሳሚ አንተዋወቅም። መጣው። ከዛ አንድ የሆነ ክፍለ ሀገር ወሰዱኝ። እዛ አገልግዬ ተመለስኩ። እዚህ ያለውን አገልግሎት ጨርሼ ስመለስ አልጋበዘኝም፣ አያቀኝም፣ ምንም ውለታ አላደረኩለትም። አስተናገደኝ፣ ሆቴል አሳረፈኝ፣ ምግብ አበላኝ። ከዛ ቻው ብሎኝ ሄደ። በቃ ይሄ ነው ያለው ታሪክ። ብዙ አገልጋዮች የጎሪጥ የሚያዩኝ ነበሩ። እንደዚህ ብለው እንደ ስፔን በሬ እንዲህ ብለው የሚያዩኝ ሰዎች ነበሩ። ጌታ ይባርከኝ። እኔን እውነት ተናግሬ የሆዴን ተናግሬ ስለምኖር እና ጌታ ይባርክ። ሲቀጥል ብዙ ጊዜ ለአገልጋዮች ሰዎች የሚሰጡት ምልከታ እና መሬት ላይ ያለው እውነታ በጣም የተለያየ ነው። ፓስተር ሳሚ ስታዩት በቴሌቪዥን በምናምን በጣም ብልጥ ምናምን ይመስላል። በጣም በአገልግሎት ዋጋ ከከፈሉና ከተጎዱ አገልጋዮች መካከል እዚህ በሳውዝ አፍሪካም ይሁን በኢትዮጵያ አንደኛው ነው። ይሄንን ያለ ምክንያት ከመሬት ላይ ተነስቼ አልናገርም። ለብዙ አገልጋዮች እድል መሆን፣ መንገድ መሆን፣ በር መሆን ይወዳል። አገልጋዮች ሲነሱ ከመጠርጠር ይልቅ እድሎችን ለመፍጠር ጥረት ያደርጋል። ትላንት ባገለገልኩት አገልግሎት ደስተኛ ናችሁ? እስቲ ደስ ያላችሁ ሰዎች። በመልካም ወጣት አገልግሎት በጣም ደስተኛ የሆነ ሰው አለ? ፉጨት ግን እንደ መልካም ወጣቶች አትችሉ አትችሉ። እሺ ትችላላችሁ፣ ትችላላችሁ። እሺ ለምንድን ነው ይሄን ያልኳችሁ መሰላችሁ? እዚህ አሁን ምሳሌ መጥቼ ሳገለግል ተደስታችኋል፣ ተባርካችኋል። ፓስተር ሳሚ ወጣት አገልጋዮች ሲነሱ ያያል፣ ደስ ይለዋል፣ ይወዳል፣ encourage ማድረግ ይፈልጋል፣ ድልድይ መሆን ይፈልጋል፣ እድል መሆን ይፈልጋል፣ ጥረት ያደርጋል። በዚህ ብዙ መከራዎችን ብዙ challenge ኦችን አልፏል። እናንተ ሁልጊዜም እኔን ከስብከቴ ይልቅ ልቤን እንድትረዱ አደራ ላለው ለእኛ church አባላት ልቤን እንድትረዱ ከንግግሬ ከትምህርቴ በላይ ሊገባችሁ የሚገባው ልቤ ነው እላለሁ። ፓስተር ሳሚ ከመጣበት የህይወት መንገድ በላይ ሊገባችሁ የሚገባው ልቡ ነው። ልቡ ከገባችሁ በመሰረቱ አንድን ሰው የምትሰሙት በጆሮአችሁ አይደለም፣ በልባችሁ። ልባችሁ ላይ ሰውየው ተንሻፎ ከተቀመጠ ትክክልም ቢያወራ አንሻፋችሁ ነው የምትሰሙት። ሰውየው ልባችሁ ላይ ትክክል ከተቀመጠ አንሻፎን ቢያወራ ሊል እኮ የፈለገው ብላችሁ አስተካክላችሁ ነው የምትሰሙት። እና እኔ በጣም እውነቴን ነው የምነግርህ፣ really I love you፣ በጣም ነው respect ማድረግህ። እግዚአብሔር በቀረኝ በሰጠኝ እድሜና እድል ሁሉ በምችለው መንገድ ሁሉ አብሬህ እቆማለሁ። ያለፍክበትን መንገድ እንዳለፈው ውሃ ትረሳዋለህ፣ ትረሳዋለህ። በጣም ታዛዥ ነው፣ ቅን ነው፣ እወድሃለሁ። በጣም ነው የምወድህ። አሁን ግን ወደ ትምህርቱ መግባት ስላለብኝ በዚሁ